የተለያዩ የመደለያ ጥቅሞችን አቀርባልኛለች። እኔ ግን አልፈልግም። እኔ የምፈልገው ፍትህ ነው። እኔ የምፈልገው ደፋሪ አቶ ታምራት እንዲታሰርና ተገቢውን ቅጣት እንዲያገኝ ነው። እኔ ከዚህ በኋላ ለፍትህ እንጂ ለትንሽ ጥቅም ብዬ ወዴትም ንቅንቅ አልልም። በመግቢያ ላይ የጠቀስኩት ሀሳብ አንዲት የአዲስ አበባ ከተማ ነዋሪ ታዳጊ የ18 ዓመት ወጣት ህንደኬ ዳንኤል ሀሳብ ሲሆን፣ ለእረፍትና ለዘመድ ጥየቃ ወደ ናዝሬት በሄደችበት ወቅት የታዋቂዋ አርቲስት ፍሬሕይወት ታምራት ወላጅ አባት የሆኑት አቶ ታምራት ያደረሱባትን የአስገድዶ መድፈር ወንጀልና የፍርድ ቤት ውሳኔ እንዲሁም ፍሬሕይወት ጉዳዩን ለማድበስበስና ለመደበቅ የሞከረችበትን መንገድ አጋርታለች። ነገሩ እንዴት እንደተፈጸመ ህንደኬ ስታስረዳም እንደሚከተለው ነው። በዕለቱ ናዝሬት ከማውቋቸው ጥቂት ሰዎች መካከል ከ5 ዓመታት በላይ የማውቀው አንድ ጋሻው የሚባል የባጃጅ ሹፌር ደወለልኝና ተገናኘን። ባጃጁን አቁሞ እኔ ውጪ ቆሜ እርሱ ደግሞ ባጃጅ ውስጥ ቁጭ ብሎ እያወራን ነበር። እናም እንዲህ አለኝ፣ ዛሬ ታሜ ደውሎ ና ምሳ እንብላ ቢለኝ ደስ ይለኛል። ከዛ እኔም ተቀብዬ እንዲህ አልኩት፣ ለምን ዛሬ ምን አለ? ጋሻውን ፈገግ እያለ እንዴ ዛሬ እኮ ጾም መያዣ ነው። ጾም ደህና ምግብ በልቼ ፏ ብዬ ጠጥቼ ቢይዝ ደስ ይለኛል አለኝ። እኔም እንዴ 3 ቀን እኮ ናት፣ ለነነዌ ጾም ነው ይህንን ሁሉ መዘጋጀት የምትፈልገው እያልኩት ነበር። ነገር ግን በዚህ መሃል ስልኩ ሲጠራ ሰማን። ከዛም አንስቶ በጣም ፈገግ እያለ hello ታሜ አለ። እኔም በሆዴ እንዴ ሰማው እንዴ ቢደውል እያለ የነበረውን በማለት ስልኩን አውርቶ እስኪጨርስ ጠበቅኩት። ትንሽም አውርቶ እሺ መጣም በቃ ህንደኬም አብራኛለች ብሎ ዘግቶ ስልኩን ኪሱ ከተተ። ከዛ እኔም ቅድም ያሰብኩትን ሳይጠፋኝ ብዬ አንተ missed call አርገህ ነዋ ቢደውልልኝ ስትል የነበረው አልኩት። እሱም ፈገግ እያለ ወረኛ ነይ ግቢ ባክሽ፣ ሄደን ምሳም መክሰስም በልተን እንምጣ አለኝ። ከቀኑ 10 ሰዓት አካባቢ ነበር። እኔም እሺ ብዬ ባጃጁ ውስጥ ዘልዬ ገባሁ። ከዛም ወደ አንድ ሬስቶራንት በር ላይ ሄደን ታምራትን አገኘነው። ሁለታችንንም ሰላም አለን። ቀጥሎም እንዲህ አለን፣ እዚህ እንሁና በማለት ወደ ምግብ ቤቱ ጠቆመ። ጋሻውም ተቀብሎት እሺ አለና ሞተሩን አጥፍቶ ወረደ። እኔም ከአርቲስት አባት ጋር ምግብ መብላት ብርቅ ሆኖብኝ ፈገግ እያልኩ ወረድኩኝና ተከተልኳቸው። ገባን። ወደ ውስጥ ከገባን በኋላ ግን ቤቱ እንደጠበቅኩትም እንደጠበቁትም አልነበረም። ቤቱ ውስጥ ብዙ ሰው ይተራመሳል። ለእኔ ደግሞ እሱ ምቾት አልሰጠኝም ነበር። ታዲያ ታምራት ይህንን ለመረዳት ጊዜ አልፈጀበትም። እንዲህ በማለት ሀሳብ አቀረበ። ሌላ ቦታ እንሂድ፣ ብዙ ደስ አይልም ቤቱ። እኛም ተቀበልነው። ተመልሰው ወደ መጣንበት አቅጣጫ መሄድ ጀመርን። አሁን አሰላለፋችን ከቅድሙ ተለየ። ከፊት ጋሻው ቀደመ፣ እኔ ተከተልኩኝ። ታምራት ከኋላችን እየተከተለም መጣ። ከዛም ባጃጅ ውስጥ ገባንና ወደ ሌላ ሆቴል አመራን። አሁን የገባንበት ሆቴል ከቅድሙ የተለየ ነበር። ብዙ ሰው የለበትም፣ ጫጫታው የለም። ቤቱም ትንሽ የሚባል አይነት ሳይሆን ጽዳቱን ጠብቆ ሰው ያልበዛበት ነበር። ብቻ ምን አለፋችሁ የሀብታም አይነት ቤት ነበር። ከዛ ጥግ ላይ ቦታ ፈልገን ተቀመጥን ብዬ ልረጋጋ ስል ጋሻው መጣው መጸዳጃ ጨርሼ ብሎ በመጣንበት አቅጣጫ ወደ ኋላ ተመለሰ። ከዛ ትንሽ ሰከንድ እንደቆየም ታምራት ተከትሎ ሊሄድ እያለ እኔም በቃ አዝዤ ልምጣ ብሎ ሄደ። አሁን በቃ ብቻዬን ተቀመጥኩኝ። ብዙም ባይሆን ትንሽ አስጠበቁኝ። ትንሽ እንደቆዩም ሁለቱም ተከታትለው መጡና አጠገቤ ተቀመጡ። ከዛም ምግቡ እስኪመጣ ወሬ ጀመርን እና በብዛት ስለ ፍሬ ህይወት ነበር ያወራነው። እንደምወዳት ነገርኳቸው። አስተናጋጁ መጥቶ የሚጠጣ ምን ይምጣ በማለት ትዕዛዝ ለመቀበል ተዘጋጀ። በዚህ ጊዜም ሁለቱ ቢራ አዘዙ። እኔም ስፕራይት አልኩት። ያንቺ ተራ ነው በሚል አይነት ስሜት አስተናጋጁ ሲያየኝ፣ ከዛ ጋሻው እየሳቀ አንቺ ደግሞ ጉንዳን ይመስል ጣፋጭ ትወጃለሽ፣ እስኪ ዛሬ እንኳን ቀይሪ፣ ሁሌ አንድ አይነት አይደብርሽም? ምንድነው የስፕራይት አምባሳደር ነሽ እንዲህ አለኝ። እኔም ፈገግ እያልኩ ይሄ ሁሉ መጠጥ ቀይሪ ነው ብዬ እሺ ቶኒክ አምጣልኝ አልኩት አስተናጋጁን እየተመለከትኩ። አስተናጋጁ ግን ጥሎን አልሄደም። ቶኒክ የፕላስቲክ ነው ያለው፣ የጠርሙሱ የለም አለ። የዚህኔ እኔም ፈጠን ብዬ ይሁን ግማሹን ይዤው ገባለሁ አምጣልኝ አልኩትና አስተናጋጁ ተመልሶ ሄደ። ከዛ ቅድም ያቆምነው ወሬ ቀጠለን። ነገር ግን አሁንም ብዙ ማውራት አልቻልንም። የታዘዘው መጠጥ መጣ። ከዛ ቶኒኬን ከፍቼ ልጠጣ ብፈልግም ምግቡ ከመምጣቱ በፊት እጄን ለመታጠብ መነሳት ነበረብኝ። እኔም በቃ ልታጠብ፣ ቅድም በመጣንበት ነዋ መታጠቢያው ብዬ ተነሳው። ከዛ ለጋሻው ታምራት ሀሳብም ትዕዛዝም በሚመስል ድምጸት አሳያት ሲለው ሰማሁ። እኔም መግደርደር ብፈልግም ብቻዬን ከመሄድ በማለት እሺ ያልኩኝና ተመሪ የነበርኩት እኔ ከፊት ለፊት፣ መሪ ሊሆን የተመረጠው ጋሻው ከኋላ ሆነን ወደ መታጠቢያው ሄድን። ታጠብኩና ተመልሰን መጣን። ነገር ግን ስመጣ ያልጠበቅኩት ነገር ተፈጽሞ ነበር።
ደነገጥኩኝ። እኔም መቼም ጋሻው ይህንን እንክብካቤ ለምዶ ነው ቢደውል እያለ የሚመኘው እያልኩ እያሰብኩ ተቀመጥኩና መመገብ ጀመርን። በመሀል ግን ለመጠጣት ሳነሰው ቆይ እንጂ ከምግብ በኋላ ነው መጠጣት ያለብሽ አለኝና ከእጄ ላይ ብርጭቆውን ተቀብሎ አስቀመጠው። እኔም እሺ ብዬ ምግቡን መብላቴን ቀጠልኩኝ። ከዛ ግን ስጠግብ እንደ ሕፃን ልጅ ቃል የተገባልኝን ለማግኘት አሁን ጠግቤያለሁ መጠጣት እችላለሁ አልኩና ጥያቄ ያቀረብኩኝ። ታምራትም አንዴ ላጉርስሽና አለኝ። እኔም ኧረ ጠግቤያለሁ አልኩኝ። ነገር ግን ሊሰማኝ ፈቃደኛ አልነበረም። አጎረሰኝ። እኔ ግን ለመዋጥ ብታገልም አልቻልኩም። ተነስቼ ወደ መታጠቢያ በመሄድ ተፋሁትና ተመልሼ ተቀመጥኩ። አሁን አመኑኝ መሰል ዝም አሉኝና አንስቼ ቶኒኬን ጠጣሁት። ነገር ግን ጥሩ ስሜት አልተሰማኝም። ቃናው ብዙም አልጣመኝም። ከዛ በኋላ የሆነ ደስ የማይል ስሜት ተሰማኝ እና መቀመጫዬን ጠበቅ አድርጌ ያዝኩና ተቀመጥኩ። ከዛ ግን በሰመመን ውስጥ ሆኜ ሰዎች ከሩቅ ሲያወሩ ተሰማኝ። እግሬን ለማንቀሳቀስ ብሞክርም አልቻልኩም። ከዛ አይምሮዬን ለማሰራት ጥረት ማድረግ ጀመርኩ። የት እንዳለው ለማሰብ ሞከርኩ። ለመጨረሻ ጊዜ የት እንደነበርኩ፣ ምን እየሰራው እንደነበረ፣ ከማን ጋር እንደነበርኩ ለማስታወስ ራሴን አስጨነቅኩ። ነገር ግን የሆነ ቦታ ላይ የሚሰማኝ ህመም ሊተወኝ አልቻለም። እጄን ወደሚሰማኝ ቦታ ስልክም የተሰማኝን፣ የገባኝን፣ ያየሁትና ያወቅኩት ነገር አሳመመኝ። ራሴን ጠላሁት። እግሬ መሃል የሚገርም ህመም እየተሰማኝ ነበር። ጎኔን ላሳርፍ ብዬ ዞር ስል ግን ያልጠበቅኩትን ነገር ተመለከትኩ። ደነገጥኩ። የሆነ ሰው ከጎኔ ተኝቷል። ነገሩ የገባኝ ቆይቶ ነበር። ለካ ከሆነ ሰዓት በኋላ የት እንዳለው ምን እንደሆንኩ የረሳሁት ያንን ቶኒክ ከጠጣሁት በኋላ ነበር። ስለዚህ የሆነው የእንቅልፍ መድኃኒት ሰጥቶኝ ነበር። እኔም ራሴን ስቼ ነበር። የፈለገውን ለሁለት ያቀዱትን ነገር ፈጸመብኝ። እኔም ራሴን ማረጋጋት ነበረብኝ። ተነስቼ በደመነፍስ ወደ ባኞ ቤት ገባውና ቆምኩኝ። ከዛም ምን ሆነሽ ነው አመመሽ የሚል ወፍራም ድምፅ ከሀሳቤ አነቃኝ። ከዛም በሩን ከፍቼ ወጣሁና በሙሉ አይኔ ልመለከተው እንኳን አልቻልኩም። እንዲህ ሲለኝ ንዴቴ እየተናነቀኝ ነበር። ምን ነካሽ ሊሊ? እኔም ወደ በሩ አመራሁ። በሩን ከፈትኩትና ውጣ ብቻ ነበር ያልኩት። ሲደነግጥ ፊቱ ላይ ያስታውቅ ነበር። ምን ነው አለኝ። ምንም መናገር ስላልፈለግኩ ደገምኩለት። ውጣልኝ አልኩት። እሱም እያፈጠጠብኝ በር ላይ ጠብቅሻለሁ፣ ጠዋት እናወራለን አለኝ። እኔም በሆዴ ይህ ሰውዬ ያማዋል እንዴ? በ60 ዓመቱ አስክሮ አስገድዶ ደፍሮኝ እንደገና ጠዋት ምን ላወራው ፈልጎ ነው እያልኩ በሩን ዘጋሁት። ቀጥታ ወደ ኪሴ እጄን ስልክ ስልኬን አገኘሁት። መጀመሪያ የደወልኩት የአክስቴ ልጅ ጋር ነበር። የተፈጠረውን ነገርኳት። ቀልደኛ፣ በሌሊት ደውለሽ ትቀልጃለሽ ብላ ስልኩን ዘጋችብኝ። ድጋሚ ደወልኩላት። አሁን ግን አመነች። ናዝሬት ላሉት ዘመዶቼ ነገረቻቸው። ነገር ግን ያለሁበትን ቦታ ላውቀው ስላልቻልኩ እኔም ማግኘት ቀላል አልነበረም። ስለዚህ የአስደፋሪ ጋሻውን እርዳታ ማግኘት ነበረባቸው። እሱም በመሀል ደውሎልኝ ምንም ነገር እንዳልተፈጠረ አልተገናኘንም ባያቸው ጓደኛዋ ጋር ሄዳለች ነበር ያልኳቸው አለ። ከዛም ለዘመዶቼ አሁን ደውላ ያለችበትን ነግራኛለች፣ አብረን እንሂድ በማለት ያለሁበት ድረስ ይዟቸው መጣ። እኔም በሩን ከፈትኩላቸውና ተዝለፍልፌ ወደኩኝ። ከዛ በኋላ የሆነውን አላስታውስም። በቀጣይ ቀን ቤቴ ተኝቼ ራሴን አገኘሁት። ከዛ ስሰማ ጉዳዩን ፖሊስ አውቆታል። አቶ ታምራት በሕግ ቁጥጥር ስር ውሏል። ታዲያ ይህንን ነገር ልጁ አርቲስት ፍሬህይወት በቀላሉ ለመቀበል ዝግጁ አልነበረችም በማለት ታስረዳለች ህንደኬ። ውድ ቤተሰቦቻችን፣ ዛሬ በተሰማው ጉዳይ ላይ አርቲስት ፍሬህይወት ፈጸመች በተባለው ተግባር ሰዎች ጎራ ከፍለው እየተከራከሩበት ይገኛሉ። አንደኛው ቡድን ትክክል አልሰራችም፣ ማጋለጥ ነበረባት፣ አባቷን አሳልፏ መስጠት ነበረባት የሚሉ ሲሆኑ፣ ሁለተኛው ቡድን ደግሞ የለም፣ ምንም ቢሆን የአባቷን ገመና ለመሸፈን አባቷን ከውርደት ለማዳን ያደረገችው ጥረትና የከፈለችው መስዋዕትነት ትክክል ባይሆንም የሚያስወቅሳት ግን አይደለም በማለት ይከራከሩላታል። እናንተ የትኛውን ትደግፋላችሁ? በሀሳብ መስጫው ላይ ያጋሩ። ህንደኬ የፍሬህይወትን ጉዳይ ስታስረዳም ፍሬህይወት ወደ ቤታችን በመምጣት በተፈጠረው ነገር እንዳዘነች፣ ነገር ግን ጉዳዩን ሕግ ሳይሆን በሽምግልና ለመፍታት ጥረት እንደምታደርግ ለምናኛለች። እሱ አልሆን ሲልም በተለያዩ ማታለያና መደለያ እኔ ክሱን እንዳቋርጥ ለማግባባት ጥረት አድርጋለች። እኔ ግን አሻፈረኝ አልኩ። ከብዙ ልፋትና ውጣ ውረድ በኋላ አቶ ታምራት ላይ የ8 ዓመት ከ6 ወር ጽኑ እስራት ተፈርዶበት ነበር። ነገር ግን የእስር ጊዜውን ሳይጨርስ አሁን ከእስር ተፈቷል። ይህንን ደግሞ ልጁ አርቲስት ፍሬህይወት ተባባሪ ሆናለች በማለት ትከሳለች ህንደኬ። እንግዲህ እኛም በህንደኬ በኩል የቀረበውን ክስ አቀረብን። በተቃራኒው መልስ የሚሰጥ አካል ካለ እኛም መልሱን ለማቅረብ ጥረት እናደርጋለን።